ሃሌሉያ። ሃሌሉያ።
የማንም ፊት እንደ ቀድሞ ባይሆን ከኔ ጋር፣ ሐሴት ከኔ ጋር ነው መሽቶ። ማን ተወኝ ማን ተቀየረ እያልኩኝ ሳዝን መኖሬ፣ ቀን አልፏል ልቤ በርትቷል። ጌታ ኢየሱስ ስላለ ጎኔ የማንም ፊት
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ ቅዱሳን? እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ይሁን። ዛሬ ትንሽ የእግዚአብሔር ቃል ላካፍላችሁ ነው በዚህ በሚዲያ ብቅ ያልኩትኝ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ መልካም ነው። ይህንን ጊዜ አሁን እግዚአብሔር የሰጠን ጊዜ ነው ብዬ ነው የማስበው። ሰው ሁሉ በየቤቱ የሆነበት፣ እግዚአብሔር የቤተ ክርስቲያንን ሕንፃ ዘግቶ ነገር ግን ሰማይን የከፈተበት ጊዜ ነው። እንደዛ ብዬ ነው የማምነው። ምክንያቱም በፊት አንድ ቀን ነበር የምንሄደው ቤተ ክርስቲያን። አሁን አንድ ቀን ብቻ አይደለም፣ ሚዲያውን በመጠቀም ሳምንቱን ሙሉ Bible study፣ ሳምንቱን ሙሉ የሚጸለይበት፣ በየቦታው የሚጾምበት፣ የሚጸለይበት ጊዜ ነውና እግዚአብሔር ለምሳሌ የእግዚአብሔር ቃል ሲናገር አብርሃም ከመቶ 10 ፐርሰንቱን ያቀርብ ነበረ ለእግዚአብሔር አስራት ማለት ነው። እና ዛሬ ደግሞ እግዚአብሔር የሚጠይቀን ከመቶ 10 ሳይሆን እግዚአብሔር በደስታ በልግስና እንድንሰጥ ነው። እና ከገንዘባችን ብቻ ሳይሆን ከጊዜያችንም በ24 ሰዓት ውስጥ አሁን 2 ሰዓት ከ40ው የጌታ ነው ማለት ነው። ስለዚህ በዚህ ምክንያት አሁን ይህንን የሰጠንን ጊዜ ምን እያደረግንበት ነው? አንዳንድ ሰዎች ሲናገሩ ምን ይላሉ? ከባለቤቴ ጋራ ጥሩ ጊዜ እየሆነልኝ ነው፣ ከልጆቼ ጋራ ጥሩ ጊዜ እየሆነልኝ ነው። ምክንያቱም ጊዜው አሁን በኮሮና ምክንያት ስራ የቆመበት ጊዜ ነበርና ለአንዳንዶቹ boring ሆኖ በጣም በቃ ጥልት ያደረጉበት ጊዜ ነበርና እግዚአብሔር ደግሞ አዋቂ ነው። ታውቃላችሁ፣ የእግዚአብሔር ቃል ሲናገር እግዚአብሔር ያዕቆብን ፈለገው። ያዕቆብን ፈለገውና ፈልጎ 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 ሲያጣው ምንድነው ያደረገው? እግዚአብሔር ከያዕቆብ ጋር መሆን ፈለገ። ወገኖች ሆይ፣ ስንቶቻችሁ ናችሁ ከልጆቻችሁ ጋር ማውራት፣ መገባበዝ፣ ቁጭ ብሎ አይን ለአይን እየተያዩ መነጋገር የምትፈልጉ ስንት ናችሁ? ሁላችንም እንደዛ ነው የምንፈልገው ወገኖች ሆይ፣ ከምንወደው ጋር ቁጭ ብለን ማውራት መጫወት እንፈልጋለን። እና በተለይ ከልጆቻችን ጋራ ከሚስቶቻችን ጋራ ማውራት እንፈልጋለን። ግን በተለያየ አይነት መንገድ ጊዜ እናጣለን እና ሚስቶች complain ያደርጋሉ፣ ባሎችም እንደዛው ይላሉና ጊዜ አሁን ይሄ የኮሮና ሰዓት ጊዜ ያገኘንበት ጊዜ ነው እና ጊዜውን እንዴት አድርገን ተጠቅመን ይሆን የሚለውን ለመናገር ነው። እና የእግዚአብሔር ቃል ሲናገር ምን ይላል? ጻድቅ በምቹ ጊዜ ይጸልያል፣ የመከራ ጎርፍ በመጣ ጊዜ የመከራ ጎርፍ አያገኘውም ይላል መዝሙረ ዳዊት 34 ላይ። እና ምቹ ጊዜ ማለት እንደዚህ አሁን ጊዜ ሲሰጠን እግዚአብሔር ካልጸለይንበት፣ ካላነበብንበት፣ የእግዚአብሔር ቃል ሲናገር መከራ በመጣ ጊዜ፣ የመከራ ጎርፍ በመጣ ጊዜ ምን አይልም፣ ከዛ አያመልጡም ይላል። ነገር ግን ለሚጸልዩ፣ ወደ እግዚአብሔር ለተጠጉ ግን የመከራ ጎርፍ በመጣ ጊዜ ከዛ ነገር ያመልጣሉ ይላል የእግዚአብሔር ቃል። የዚህም ምሳሌ እንዲሆን ማርቆስ 14 ቁጥር 41 ጀምሮ በምናነብበት ጊዜ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ እየመጣ ሐዋርያትን ምን ይላቸው ነበረ? ወደ ፈተና እንዳትገቡ ትጉና ጸልዩ እያለ ይነግራቸው ነበር። ይሄድና አንድ ሰዓት ጸልዮ ይመጣና እንደው አንድ ሰዓት እንኳን ልትተጉ አልቻላችሁም፣ እባካችሁ ወደ መከራ እንዳትገቡ ትጉና ጸልዩ እያለ እየደጋገመ ይነግራቸው ነበር። እሱ ደግሞ እንደገና ይሄድና ጸልዮ ደግሞ አንድ ሰዓት ይመጣል እና እየሄደ እየመጣ 3 ሰዓት እንደጸለየ ይናገርና አንድ ሰዓት እንኳን እንግዲህ የጸሎት አጭሩ አንድ ሰዓት ነው ማለት ነው። ትንሽየዋ እኛ አንድ ሰዓት አይደለም 10 ደቂቃ መከራ ሆኖብናልና ዛሬ በጌታ በኢየሱስ ክርስቶስ ስም ልክ ኤልያስ መጀመሪያ መስዋዕት ከማድረጉ በፊት የፈረሰውን መሰዊያ እንዳደሰ በጌታ በኢየሱስ ስም አዛለሁ። የፈረሰው መሰዊያችሁ የታደሰ ይሁን። በጌታ በኢየሱስ ስም ጉልበታችሁ የተገዛ ይሁን። ጸልዩ ተብሎ መጸለይ አይቻልም። ስለ መጸለይም ስለተማረን መጸለይ አንችልም ወገኖች። የጸሎት አይነቶችን በነጥብ በነጥብ በምንማርም ወገኖች ልንጸለይ አንችልም። የእግዚአብሔር ኃይል የእግዚአብሔር አቅም ያስፈልገናል። ምክንያቱም በመንፈሴ እንጂ በስጋ አይደለም ብሏል። በእግዚአብሔር መንፈስ ነው የሚቻለውና በጌታ በኢየሱስ ስም ዛሬ የጸሎት መንፈስ ጉልበታችሁ የታደሰ እንዲሆን እጸልያለሁ። 10 ደቂቃ፣ 5 ደቂቃ፣ 20 ደቂቃ መከራ የሆነባችሁ በኢየሱስ ስም ጉልበታችሁ የተገዛ ይሁን። ምክንያቱም ወገኖች ያለ ጸሎት ምንም የሚሰራ ነገር የለም። ያለ ጸሎት አገልግሎት ድራማ ነው። በቃ ድራማ ነው። ጸሎት የሌለው አገልግሎት ድራማ ነው። በቃ በምን አቅም በምን ኃይል ወገኖች? ለዚህ ነው ጌታ ኢየሱስ ክርስቶስ እንኳን ይፈውስ ዘንድ የጌታ ኃይል ሆነለት ይላል። እና ወገኖች ኢየሱስ ክርስቶስ ደብረ ዘይት ተራራ እየጸለየ እያደረ እየመጣ ጧት ሐዋርያትን ይሾማል፣ ጧት ትውልድን ይፈውሳል፣ ያስተምራል። ከጸለየ በኋላ ነው ወገኖች የጸሎት ኃይል የሌለው ሰው አቅሙ የተመታ ነው፣ ጉልበቱ የተመታ ነው። ለዚህ ነው ታዲያ ያዕቆብን እግዚአብሔር ፈለገው እና ሊያገኘው አልቻለም። እና ቢል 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 በቃ በዚህ በኩል እየሄደ በዚህ በኩል እየሄደ ሊያገኘው ስላልቻለ አንድ ሌሊት ግን ወገኖች ያዕቆብ የሚፈልገውን ነገር ሁሉ አገኘ። ነገር ግን በረከት እሱ እንዳልሆነ አየ። ወገኖች ሆይ ዛሬ እኛ አንድ ሚስት ለማግባት ነው የምንቸገረው። ያዕቆብ አራት ሚስት ነበረው። እኛ አንድ ልጅ ለመውለድ ነው የምንጨነቀው። ያዕቆብ ከሴቷ ጋር ከዲና ጋር 13 ልጅ ነበረው። ስለ ሀብት ነው መከራችንን ሁሉ የምናየው ወገኖች ሆይ። አንዳንድ ሰዎች በጣም ብዙ ጤናቸውን አጥተው፣ ልጆቻቸውን አጥተው፣ ትዳራቸውን አጥተው በጣም ብዙ ነገር ሆነው ይሰሩና ገንዘብ ልክ ሲይዙ ጤናቸው ይታመማል። ምግብ እንዳይበሉ ይሆናሉ። ሰው ብዙ ነገር ሆኖ ጤናውን አጥቶ ብዙ ነገር ሆኖ ካገኘ በኋላ ወገኖች ያንን ምግብ እንዳይበላ ይሆናል። ልጆቹን፣ ትዳሩን፣ ህይወቱን፣ ጤናውን አጥቶ ያገኘው ነገር እንዳይጠቀምበት ይሆናል። ወገኖች ሆይ ገንዘብ እኮ ከእድሜ ጋር ነው። በ100 ዓመት አውሮፕላን ቢኖራችሁ luxury ኑሮ ብትኖሩ ምን ዋጋ አለው? ምንም ዋጋ የለውም። ነገር ግን ዛሬ ወገኖች ሆይ ያዕቆብን እግዚአብሔር መንገድ ላይ ምን አደረገው? አጣብቂኝ ውስጥ ከተተው። ልጆቹን አሻገረና ሚስቶቹን አሻገረና ሀብት ንብረቱን አሻገረና አንድ ሌሊት ከእግዚአብሔር ጋር ሲታገል አደረ ይላል እግዚአብሔር ቃል። ወገኖች ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም ጌታ በመንገዳችሁ ይቁም። ከእግዚአብሔር ጋር መታገል ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። ዛሬ ከጌታ ጋር የምትገናኙበት በጌታ በኢየሱስ ስም እኔ ጸልያለሁ። ወገኖች ሆይ ከእግዚአብሔር ጋር ያልተገናኘ ሰው ህይወቱ ሊለወጥ አይችልም። የመከራ የችግር የተለያዩ አይነት መከማቻ ነው የሚሆነው ወገኖች ሆይ ለውጥ ያለው ከእግዚአብሔር ጋር በመገናኘት ነው። ያዕቆብ ዘመኑን ሙሉ በሙሉ ያዕቆብ እየተባለ አሰናካዩ እየተባለ ሌባው እየተባለ አጭበርባሪው እየተባለ በየሄደበት ቦታ ሁሉ ሰው ፊት እየነሳው መከራውን እያየ ዘመኑ ሁሉ የመከራ እና ስልችት አለው። በቃ ሀብት አለው ግን ሰልችቶታል። ትዳር አለው ግን ሰልችቶታል። ልጆች አሉት ሰልችቶታል። ሀብት አለው ሰልችቶታል። ሁሉ ነገር ሞልቶ የተትረፈረፈ ነው ግን ሰልችቶታል። ህይወት ሁሉ ነገር ወገኖች፣ አሁን እኮ ስላልያዝነው ነው እንጂ ብንይዘው መጽሐፍ ቅዱስ ነው፣ እኔ አይደለም ያልኩት። መጽሐፍ ቅዱስ እንደሱ ይላል። መጽሐፍ ቅዱስ ሁሉ ነገር ስላላችሁ ታርፋላችሁ አይልም። እረፍት በጌታ ብቻ ነው። ለዚህ ነው መጽሐፍ ቅዱስ እረፉ እኔም አምላክ እንደሆንኩ እወቁ ይላልኝ። ማረፍ በጌታ በኢየሱስ ክርስቶስ ነው እንጂ በሚኖረን ነገር አይደለም። ለዚህ ነው ታዲያ የእግዚአብሔር ቃል ሲናገር ያዕቆብን መንገድ ላይ ተገናኘው። ዘፍጥረት 32 ላይ ሁሉን ነገር አሻገረና አንድ ሌሊት ከእግዚአብሔር ጋር ሲታገል አደረ ይላል። ታዲያ ምን አለ? ሊነጋ አቅላልቷልና ልቀቀኝ ባለው ጊዜ no no no፣ ካልባረከኝ አልለቅህም አለ። በረከት ምንድን ነው? በረከትማ ወገኖቼ ሆይ ሀብት አይደለም፣ ንብረት አይደለም፣ ሚስት አይደለም፣ ልጅ አይደለም። እግዚአብሔር ይመስገን እነሱ ከእግዚአብሔር ዘንድ የሚሰጡ መልካም ስጦታዎች ናቸው። ነገር ግን በረከት ይሄ ቢሆን ኑሮ ያዕቆብ ነበረው እኮ። ምን ፈልጎ ነው ባርከኝ የሚለው? ስለዚህ እግዚአብሔር ስምህ ማን ነው አለው። ትናንትና ወገኖቼ ሆይ ኤሳው ነኝ ብሎ ለአባቱ አጭበርብሯል። ዛሬ ግን ኤሳው ነኝ ማለት አይችልም። ምክንያቱም የነገስታት ንጉሥ ነው የያዘው። ያዕቆብ ነኝ አለ፣ አጭበርባሪው ነኝ፣ ሌባው ነኝ አለ። ስለዚህ ምን አለ? እግዚአብሔር ምን አደረገው? በዚያ ቦታ ባረከው ይላል። እግዚአብሔርን አየ ይላል። በጌታ በኢየሱስ ስም እግዚአብሔርን የምታዩበት ጊዜ የሆነላችሁ ወገኖቼ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በተለይ አሁን ይህንን የኮሮናውን ጊዜ ካልተጠቀማችሁበት ጊዜውን እንኳን ምን አረከው ብሎ ይጠይቃቸዋል።
ወገኖች ሆይ አነበብክበት ወይ፣ ጸለይክበት ወይ፣ ከቤተሰብ ጋር እንዴት አደረግክበት ብሎ እግዚአብሔር ገንዘብን ብቻ አይደለም ጊዜን ይጠይቃል። ምክንያቱም እኛ ራሱ የኛ አይደለንም፣ የእግዚአብሔር ነን። የእግዚአብሔር ስለሆንን ገንዘባችን ብቻ አይደለም ጊዜያችን፣ ሁለ ነገራችን ይጠየቃል። ወገኖች ሆይ እግዚአብሔር የሚሰጠንን ነገር ሁሉን በአግባቡ እንድንጠቀምበት ይጠይቀናል። በየመስሪያ ቤቶቻችን የተሰጠን ኃላፊነት አለ። ያንን ነገር በስርዓት ካልተጠቀምን ኃላፊዎች ይጠይቁናል። በተለያየ አይነት መንገድ ማስጠንቀቂያ ወረቀት ይሰጡናል፣ ከስራ ያባርሩናል፣ የምንከሰስ ከሆነ ይከሱናል። ወገኖች ሆይ ፍርድ ቤት ያቆሙናል። እግዚአብሔርም ደግሞ ፍርድ ቤት ላይ ያቆም ይችላል። ግን በኑሮ፣ በህይወት፣ በ life፣ በትዳር የተጠቃህ ትሆናለህ። ለዚህ ነው መጽሐፍ ቅዱስ ዘዳግም 28 ላይ ሕጉን ብትጠብቅ በቤትህም በውስጥም በውጭም የከበርክ ትሆናለህ፣ የተባረክ ትሆናለህ። እርሻ፣ ከብትህ፣ ላምህ፣ ወተትህ፣ ቦሆቃ ሁሉ የተባረከ ይሆናል። ሕጉን ባትጠብቅ ግን በውጭም በውስጥም የተጠቃህ ትሆናለህ ይላል። ወገኖች ሆይ ይሄ እንደዛ እንዳይሆን ልንጠብቀው ይገባል ማለት ነው። እና ዛሬ ስለ ጊዜ አጠቃቀም ልነግራችሁ እፈልጋለሁ። የእግዚአብሔር ቃል ምሳሌ ታውቃላችሁ። መጽሐፈ ምሳሌ በጣም ብዙ ምክር የያዘ መጽሐፍ ነው። በጣም ስለ ጊዜ አጠቃቀም እግዚአብሔር የተናገረበትን ነገር እነግራችኋለሁና መጽሐፈ ምሳሌ ምዕራፍ 1 ቁጥር 20 እስከ 33 ያለውን ቃል በጌታ በኢየሱስ ስም አነብላችኋለሁ። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ታደርጋለች፣ በአደባባይም ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወድዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈሳለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ጊዜ እስቃለሁ፣ ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እውነትን እውቀትንም ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬንም አልፈቀዱምና ዘለፋዬን ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸውም ምክርን ይጠግባሉ። አላዋቂዎች ከጥበብ መራቅ ይገድላቸዋል፣ ሰነፎች ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራና ከስጋት ያርፋል ይላል የእግዚአብሔር ቃል። እዚህ ቦታ ላይ ወገኖች ሆይ ዛሬ እግዚአብሔር በዚህ ቃል ይፈውሰናል፣ በዚህ ቃል ይፈታናል። ወገኖች ሆይ ስለ እውነት ነው ማውራት ያለብን። ወገኖች ሆይ ዝም ብሎ በቃ ብረር፣ ሂድ፣ አምልጥ ምናምን አያዋጣንም። ወገኖች ሆይ ስርዓቱን ይዘን ነው። እግዚአብሔር የስርዓት አምላክ ነው፣ የ order አምላክ ነው። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እግዚአብሔር ማንም ባልተጫነባት በሰረገላ ላይ ታቦቱን ጫኑት ይላልኝ። ማንም ባልተጫነባት ማንም ባልነካት ላይ ምን አደረጓት? ያንን ታቦት በዛ ላይ ጫኑት ይላል። እግዚአብሔር ምን አደረጋቸው? እዛ ያሉትን አካባቢ መቅሰፍት ወረደባቸው ይላል። ዳዊት ደነገጠ። ለምን ጌታ ሆይ እኛ እየዘመርን እያመለክን መስዋዕት እያቀረብን እንስሳዎችን ሁሉ እያረድን እንዴት ሰው ትገላለህ አለው። ብያለሁ ሆይ አለ። ብያለሁ አለ። እግዚአብሔር የስርዓት አምላክ ነው። እግዚአብሔር ሁልጊዜ ስርዓቱን ነው የሚባርከው፣ እናንተን አይደለም። በስርዓቱ ስትሄዱ እግዚአብሔር ስርዓቱን ነው የሚባርከው፣ order ኡን ነው የሚባርከው። የእግዚአብሔር መንገድ አለ፣ የሰይጣንና የሰው መንገድ አለ። እግዚአብሔር በመንገዱ የሚሄዱትን ሰዎች ነው የሚባርከው። ወገኖች ብዙ ነገር confess ሊደረግ ይችላል፣ ሊሆን አይችልም። ወገኖች ሆይ ሰው እንደ እግዚአብሔር ቃል ከሄደ ብቻ ነው ትክክለኛ ነገር ማግኘት የሚቻለው። ዝም ብለህ ያዘው፣ አምልጠው፣ በጥሰው፣ ስበረው በፍጹም የትም ሊያደርሰን አይችልም። ዝም ብሎ ስንጮህ ስንት ዘመን እኮ ከረምን፣ ስንት ነገር ከረም። ወገኖች ሆይ እንደ እግዚአብሔር ቃል ነው መሄድ ያለብን። እዚህ ቦታ ላይ ምሳሌ ምዕራፍ 1 ቁጥር 20 ላይ ሲጀምር ራሱ ጥበብን ለሚንቁ የተሰጠ ማስጠንቀቂያ ይላል። ጥበብ የእግዚአብሔር ቃል ነው። ጥበብ እግዚአብሔርን መፍራት ነው። ምክንያቱም ምሳሌ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖች ሆይ ሁሉ ነገር ያለው እግዚአብሔርን ከመፍራት ጋር ነው። እግዚአብሔርን በመፍራት ውስጥ በረከቶች አሉ፣ ጤናዎች አሉ፣ ኃይል አለ፣ ቅባት አለ፣ ሞገስ አለ። ወገኖች ሆይ ሁሉ ነገር አለ፣ ብልጽግና አለ። ወገኖች የተያዘባቸው ነገር ሁሉ ምን ይላል? ነፃ ይወጣል፣ ቀንበር ይሰበራል። እግዚአብሔርን በመፍራት ውስጥ ነው ወገኖች ሆይ ኃይልና አቅም ጉልበት ያለው። ወገኖች ሆይ ጥበብ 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 በመጽሐፈ ምሳሌ ጥበብ የሚለው ከ200 በላይ አለ። ከ200 በላይ ይናገራል። ጥበብ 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 ይላል። እየተናገረ ያለው ጥበብ ስለ ወርቅ ጥበብ አይደለም፣ ስለ ሀብት ጥበብ አይደለም፣ ስለ ዝና ጥበብ አይደለም። ወገኖች ሆይ ስለ ማዕድኖች አይደለም። በመጽሐፍ ቅዱስ ብዙ የማዕድን አይነቶች አሉ። በሕዝቅኤል 38 ላይ የእግዚአብሔር ቃል ሲናገር ምን ይላል? ስለ ዲያብሎስ፣ ስለ አጥቢያው ኮከብ፣ ስለ አጋንንት ከመውደቁ በፊት ስለለበሳቸው ነገሮች ሲናገር ምን ይላል? በዚያ የውበት መደምደሚያ በሌለህ ጊዜ የምትለብሳቸው ልብሶች ምንድን ነበር ይላሉ? ኢያስጴድ፣ ሰምጴር፣ ቶጳዜን፣ አልማዝ፣ መረግድ፣ ቢሪሌ እነዚህን የሚመስሉ ወደ 12 የሚሆኑ ዝም ብለን በንባብ ብቻ የምናውቃቸው በዓይናችን አይተናቸው የማናውቃቸው ልብሶች ለብሰ ነበር። እነዚህን ሁሉ ብናገኝ ወገኖች ይሄ ጥበብ አይደለም። መጨረሻ ላይ የሚናገረው ምንድን ነው? 38 ኢዮብ 38 ስለ ጥበብ አይነቶች። ጥበብ ከየት ይገኛል? ከምዝምዝ ወርቅ ነው? ከትምህርት ነው? ወደ ታች ከመሬት ከሞት በታች ከስር ሂደን ነው የምናገኘው ይልና ያብራራና በሰማይ አትገኝም፣ በምድርም አትገኝም፣ ከምድርም በታች አትገኝም፣ በምዝምዝ ወርቅም አትገኝም፣ በእውቀትም አትገኝም ይልና ጥበብ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው ይላል። ወገኖች እዚህ ቦታ ላይ ጥበብ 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 እያለ እየተናገረ ያለው ማን ነው? እግዚአብሔር ነው። ጥበብ እግዚአብሔርን መፍራት ነው። ወገኖች ልንገራችሁ፣ ማትረፍ የሚቻለው ማንኛውንም ነገር ወገኖች እንደው ቀና ብለን እንኳን እግዚአብሔርን አይደለም ሰውን በድለን እንኳን ያንን የበደልነውን ሰው ቀና ብለን ማየት አንችልም። ወገኖች ሆይ መጽሐፍ ቅዱስ ለዚህ ነው የእግዚአብሔር ቃል ሲናገር አካንም እግዚአብሔር እንደበደለ ሲያቅ አንገቱን አቀረቀረ ይላል። በዛ ወግረው ገደሉት ይላል። ለሱ ብቻ አይደለም ለትውልዱ ሁሉ ለቤተሰቡ ሁሉ የሞት ምክንያት ሆነ። ወገኖች እስራኤል እንኳን እንዳይሄዱ መሰናከያ ሆነ። ስለዚህ ወገኖች ሆይ እዚህ ላይ የሚናገረው ጥበብን ለሚንቁ ሰዎች የተሰጠ ማስጠንቀቂያ ይላል። ምን ማለት ነው? ጥበብ እግዚአብሔርን መፍራት ነው። ጥበብ እንዴት ይገኛል? የእግዚአብሔርን ቃል በማንበብ ነው። ወገኖች ይህንን ጊዜ ምን እያደረጋችሁ ነው? የእግዚአብሔርን ቃል እያነበባችሁ ነው? እየጸለያችሁ ነው? በጌታ በኢየሱስ ክርስቶስ ስም ስለተማራችሁ አትጸልዩም፣ ስለተጸለየላችሁም አትጸልዩም። የእግዚአብሔር አቅም ይስጣችሁ፣ የእግዚአብሔር ጉልበት ይስጣችሁ በጌታ በኢየሱስ ክርስቶስ ስም። ብዙ ዘመን የእግዚአብሔርን ቃል ሰምተናል። ለዚህ ነው ያዕቆብ 1:17 ላይ ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን አይቶ ኋላ ምን እንደሆነ ይረሳል ይላል። ወገኖች በጌታ በኢየሱስ ስም አቅም ያጣችሁ፣ መጸለይ ያቃታችሁ፣ ጉልበታችሁ መገዛት ያቃታችሁ በጌታ በኢየሱስ ስም የእግዚአብሔር አቅም ዛሬ ይለቀቅላችሁ። በጌታ በኢየሱስ ስም የእግዚአብሔር አቅም ይለቀቅላችሁ። ታዲያ በዚህ ቦታ ላይ ጥበብ በጎዳና ትጮኻለች። ጎዳና ማለት ይሄ ውጭ ስንወጣ የምናገኘው ማለት ነው። ከዚያስ በአደባባይ ድምጿን ታሰማለች። አደባባይ ሰው ሁሉ የሞላበት ማለት ነው። ከዛ ደግሞ በከተማ ደግሞ ትጣራለች። በከተማ ብቻ አይደለም፣ በከተማ መግቢያው በር ላይ ሆና ምን ትላለች? ጥበብ ትጣራለች። እንግዲህ ነግሬያችኋለሁ፣ ጥበብ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ የሚገኘው በእግዚአብሔር ቃል ነው። ለዚህ ነው ሮሜ ምዕራፍ 10 ቁጥር 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሁሉ ነገር የሚመጣው በእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ካላነበበ እንዴት ብሎ በምን ሊመራ ይችላል? የህይወት መመሪያ ማለት እኮ ነው የእግዚአብሔር ቃል ወገኖቼ ሆይ። እዚህ አሜሪካን ሀገር ከአንድ ቦታ ወደ አንድ ቦታ ለመሄድ ወገኖቼ ሆይ ሩቅ ቦታዎች አሉ። በአውሮፕላን የ7 ሰዓት መንገድ፣ የ4 ሰዓት መንገድ፣ የ5 ሰዓት መንገድ አለ። በመኪናም ልትሄዱ ትችላላችሁ። ግን ስትሄዱ GPS አለ። GPS ኡን ትሞላላችሁ፣ ወስዶ ቤቱ ያደርሳችኋል። የኛ የህይወታችን GPS የእግዚአብሔር ቃል ነው። የእግዚአብሔርን ቃል የማያነብ ሰው በእምነቱ የተጠቃ ነው፣ በህይወቱ የተጠቃ ነው፣ በትዳሩ የተጠቃ ነው፣ በኑሮው የተጠቃ ነው፣ በበሽታ የተጠቃ ነው፣ በአጋንንት የተጠቃ ነው። በጌታ በኢየሱስ ስም ዛሬ አይኖቻችሁ ይከፈቱ። ሐዋርያ ጳውሎስ እንደዚህ ብሎ ጸለየ። አይኖቻችሁ ሲከፈቱ የመጥራቱ ተስፋ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እጸልያለሁ አለ። በኢየሱስ ስም አይን የመከፈት ቀን ይሁንላችሁ። በአደባባይ ትጮኻለች፣ በጎዳና ትጮኻለች፣ እንደገና በከተማ ትጮኻለች፣ እንደገና በከተማ የሌለችበት ቦታ የለም። እባካችሁ እግዚአብሔርን ፍሩ እያለች ጥበብ እንትላለች፣ ትጣራለች። ጥበብ ማለት ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ምን ይላል? በአደባባይ ይጣራል፣ በከተማ በር ላይ ይጣራል፣ በጎዳና ላይ ይጣራል። ወገኖች እባካችሁ እግዚአብሔርን ፍሩ እያለ ምን ያደርጋል? ይጣራል። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኛ ፌዝን ይፈቅዳል፣ ሰነፎች እውቀትን ይጠላሉ። እናንተ አላዋቂዎች እንዴት እውቀትን እምቢ ትላላችሁ? የእግዚአብሔርን ቃል እውቀትን እምቢ ትላላችሁ። እውቀት የሌለው ሰው እኮ ወገኖች ሆሴ ምዕራፍ 5 ሕዝቤ እውቀት ከማጣቱ የተነሳ ምን ይሆናል ይላል? ይጠፋል ይላል። እውቀትን እምቢ ብላችኋል። ፌዝን ነው የምትወዱት፣ ቧልትን ነው የምትወዱት፣ ሰነፎች ናችሁ ይላል። እኔ ከኪሴ አላመጣሁትም። ምሳሌ 1:22 ላይ ነው። ሰነፎች እውቀትን ይጠላሉ ይላል። እውቀትን ይጠላሉ። የእግዚአብሔር ቃል ሲነገራቸው የእግዚአብሔርን ቃል ራሱ ሲሰሙ ይሄ እባክህ እንደዚህ አይነት እንትን አትበል፣ የምህረት ጊዜ ነው፣ እንደዚህ አይነት ቃል አትናገር፣ እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር አይቆጣም የሚሉ በእግዚአብሔር ላይ የሚቀልዱ ሰዎች አሉ። የእግዚአብሔርን ቃል እንደ ስጋ ብልት እየከፋፈሉ የሚቀበሉት አለ፣ የማይቀበሉት አለ። የበረከት ቃል ምናምን ሲሆን ይቀበላሉ። የተግሳጽ የምክር ሲሆን እባክህ እኛ እንደዚህ አይነት ቃል አንቀበልም፣ ይሄ ያለፈበት ነው፣ ይሄ ብሉይ ኪዳን ነው የሚሉ ወገኖች፣ ወይ ብሉይ ኪዳንም ቢሆን የእግዚአብሔር ቃል ነው።
ብሉይ ኪዳን ላይ እግዚአብሔር የሚባላ እሳት ነው ይላል ዘዳግም 4 ላይ። ዕብራውያን 12 መጨረሻው ላይ ደግሞ ምን ይላል? እግዚአብሔር የሚባላ እሳት ነው ይላል። ወገኖች፣ መንገዱን ለሚጠብቁ ሰዎች እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው። ነገር ግን እምቢ ላሉ ሰዎች ግን እግዚአብሔር ድንገት ቁጣ አይገነፍልም፣ ድንገት በየመንገዱ አይቆጣም እንጂ እምቢ ለሚሉ ሰዎች እግዚአብሔር ቁጣ አለው፣ እሳት አለው። ስለዚህ እውቀትን እምቢ ብላችኋል እናንተ ከእውቀት ይልቅ ፌዝን፣ ዛሬ በእግዚአብሔር ቤት ዝም ብሎ ፌዘኞች አሉ። በቃ በየሄዱበት ሁሉ ፌዝ፣ ቧልት፣ ቀልድ የሚወዱ፣ ንግግራችሁ ሁሉ በጨው እንደተቀመመ በጸጋ ይሁን የሚለው ጸጋን ሁሉ ጥለው፣ የእግዚአብሔርን ቃል ጥለው ሁሉ በቃ የሚቀልዱ የሚያፌዙ ሁሉ አሉ። ሰነፎች እውቀትን ጥለው። ከዛ እግዚአብሔር እየደጋገመ የሚናገረው ነገር አለ። ይኸውላችሁ እየደጋገመ ሶስት ጊዜ ነው በዚህ ቦታ ላይ የጻፈው። ቁጥር 23 ላይ ወደ ዘለፋ የተመለሱ ይላል። ቁጥር 25 ላይ ወደ ዘለፋ የተመለሱ ይላል። እንደገና ቁጥር 30 ላይ ወደ ዘለፋ የተመለሱ ይላል። ይኸውላችሁ አንድ ነገር ከተደጋገመ ዋና መልእክት ነው በመጽሐፍ ቅዱስ። በአንድ ምዕራፍ ውስጥ አንድ ነገር ከተደጋገመ ዋናው መልእክት እሱ ነው ወገኖች። እዚህ ቦታ ላይ እግዚአብሔር ምን እያለ ነው? እባካችሁ ወደ ዘለፋ የተመለሱ፣ እባካችሁ ተመለሱ እያለ ይናገራል። በዚህ ቦታ ላይ እየደጋገመ ነው እየተናገረ ያለው። ምንድን ነው? ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ። ቁጥር 23 ላይ ወደ ዘለፋዬ ተመለሱ መንፈሴን አፈስላችኋለሁ ይላል። ምን ማለት ነው ወገኖች? ዛሬ መንፈስ ቅዱስ በእኛ ላይ እንዲመጣ እንጸልያለን፣ እንጾማለን። ነገር ግን በመጸለይና በመጾም ብቻ አይደለም የሚመጣው። ወደ ዘለፋ ወደ ቃሉ በመመለስ መንፈስ ቅዱስ ይወርዳል። ወደ ዘለፋ የተመለሱ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ አለ። ወደ እግዚአብሔር ስትቀርቡ በሕልውና ውስጥ የእግዚአብሔር ቃል ሲናገር ሙሴም ወደ ተራራው በሄደ ጊዜ ፊቱ ያበራ ነበር ይላል። በወረደ ጊዜ ፊቱ ስለሚያበራ እባክህ ፊት ያበራልና ምን በልልን፣ ፊትህን ሸፍንልን ይሉት ነበር ይላል የእግዚአብሔር ቃል። ዛሬም በመንፈሱ እንድትሞሉ ወገኖች ሆይ በእግዚአብሔር ቃል መማር እንድትችሉ ዛሬ ወደ እግዚአብሔር ቃል እንድትቀርቡ ጸልያለሁ። ይሄ ጊዜ የምናነብበት ጊዜ ነው። 10 ደቂቃ ሊሆን ይችላል፣ 5 ደቂቃ ሊሆን ይችላል። ወገኖች ቁጭ ብለን በእግዚአብሔር ፊት ቃሉን የምናነብበት ጊዜ ነው። ከዚህ በኋላ ምን እንደሚመጣ አናቅም። ለዚህ ነው እኮ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ማርቆስ 14 ላይ ከጸለየ በኋላ ልክ ሲነሳ ይላልኝ መጡ ይላልኝ። ጌታ ኢየሱስ ክርስቶስን የሚይዙት የሮማ ወታደሮች በመጡ ጊዜ ሁሉ ተበታትነው ጠፉ ይላል የእግዚአብሔር ቃል። እሱ ስለ ጸለየ የመጣውን መከራ ሁሉ ምን አደረገ ይላል? ተቋቋመ ይላል። ለዚህ ነው የእግዚአብሔር ቃል ሲናገር ሉቃስ ምዕራፍ 22 ላይ ምን ይላል የእግዚአብሔር ቃል? ጌታ ኢየሱስ ክርስቶስ አባቶ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ ብሎ በጸለየ ጊዜ የሚያበረታው መልአክ መጣ ይላል። በጸሎት ውስጥ ብርታት አለ። በጸሎት ውስጥ ኃይል አለ። በጸሎት ውስጥ ጉልበት አለ ወገኖች። ታዲያ እሱ ስለ ጸለየ ያንን የመጣውን መከራ ሁሉ ተቋቋመ። እነሱ ግን ስላልጸለዩ ሮማውያን በመጡ ጊዜ ተበታተኑ ይላል። አንዱማ ልክ ጨርቁን ሲይዙት ድሮ ይለብሱት የነበረ ልክ እንደዚህ የሚጠመጠም ቅድ የሆነ ልብስ ነውና ልክ ጫፉን ሲይዙት ልብሱን ጥሎ ራቁትን ሮጠ ይላል ማርቆስ 14:41 ላይ ጀምሮ ስታነቡት። ወገኖች ለማይጸልዩ ሰዎች ህይወታቸው ራቁት ነው። ላይፋቸው፣ ኑሯቸው፣ ምናቸው ሁሉ የተበተነ ነው። ሊያቅታችሁ ይችላል። አውጣኝ አድነኝ ብላችሁ መጸለይ አለባችሁ። መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ እኔ ስለዚህ በጥፋታችሁ እስቃለሁ። ጥፋት በመጣ ጊዜ አላግጥባችኋለሁ። ጥፋትም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ በዚያን ጊዜ ይጠሩኛል፣ እኔ ግን አልሰማቸውም። ተግተው ይሹኛል፣ አልሰማቸውም ይላል። ወገኖች አባቶቻችን ሲናገሩ እንደዚህ ይላሉ። ምን ይላሉ? እሺ ያለ በሳር ይማራል፣ እምቢ ያለ በአሳር ይማራል ይላሉ። እሺ ያለ በቀላሉ በሳር ይማራል፣ እምቢ ያለ ደግሞ በአሳር በመከራ ይማራል ይላሉ። ይሄ ክፍል የሚናገረው ልክ እንደ ኖህ ዘመን ይመስለኛል። የኖህ ዘመን እግዚአብሔር ደጋግሞ የለመነበት ለ150 ዓመት እባካችሁ እባካችሁ እያለ እየደጋገመ እባካችሁ እያለ እየደጋገመ እየደጋገመ የለመነበት ዘመን ነበር። ከዛ ህዝቡ ምን አደረገ? እምቢ አለ፣ አልሰማ አለ። አልሰማ ስላለ ምን አደረገ? 150 ዓመት እየቀለዱ መርከቡን በሚሰራ ጊዜ ሽሜው የዛሬ 10 ዓመት እንትን እያልክ ምናምን እያሉ፣ የዛሬም 20 ዓመት እንደዚህ ሆነ፣ የዛሬ 100 ዓመት እንደዚህ እያሉ እየቀለዱ፣ ነገር ግን ዛሬ ግን አሁን ኖህ እንኳን ቢራራ እግዚአብሔር የማይራራበት ጊዜ መጣ። በሩን ከላዩ ላይ ራሱ እግዚአብሔር ዘጋው ይላል። ወገኖች እግዚአብሔር የሰጠንን ጊዜ አለመጠቀም የተጠየቅነው እኮ የእግዚአብሔርን ቃል አንብቡ እኮ ነው። ስታነቡ እኔ መንፈሴን አፈስላችኋለሁ። ለተለያየ ነገር ጊዜ አለን አይደል? ዩቲዩብ ለማየት፣ ፌስቡክ ለማየት፣ የተለያየ information እንትን ለማለት፣ ከሰው ጋር ቁጭ ብሎ ለማውራት ጊዜ አለን። ለምንድን ነው ለእግዚአብሔር ቃል ጊዜ የሌለን? ዋናውን ነገር ዋና ማድረግ አለብን። አባቶቻችን ሲናገሩ ዋናውን ነገር ዋና አድርግ ይላሉ። Major ኡን major አድርገው፣ minor ኡን minor አድርግ፣ አታቀላቅል። ስለዚህ እኔ ወደ ዘለፋዬ ስላልተመለሳችሁ መከራ በመጣባችሁ ጊዜ አላድናችሁም። ምን ይላል? ስለዚህም በጥፋታችሁ ጊዜ እስቃለሁ፣ ጥፋት በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋትም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ በዚያን ጊዜ ይጠሩኛል፣ እኔ ግን አልሰማም። ተግተው ይሹኛል፣ ነገር ግን አያገኙኝም፣ ምክንያቱም እውቀትን ጠልተዋልና ይላል። ተግተው ቢሹኝ፣ ቢለምኑ፣ ቢጾሙ። ሰው ብዙ ጊዜ በመልካም ጊዜ አይጸልይም። ይገርማችኋል። በመልካም ጊዜ አይጸልይም። ሰው ሲጨነቅ፣ ሲታመም፣ ግራ ሲገባው፣ ልጆቹ ሲታመሙ፣ ትዳሩ ችግር ውስጥ ሲወድቅ፣ እንትን ሲል ነው በቃ ሰው የሚጸልየው። እግዚአብሔር መሐሪ ነው። በእርግጥ ግን እዚህ ላይ ምን ይላል? የመከራ ጊዜ አልሰማህም። አሁን በመልካም ጊዜ፣ አሁን በጤና ጊዜ፣ አሁን ሙሉ በሆንክ ጊዜ ጸልይ። መከራ በመጣ ጊዜ ወገኖች፣ አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ሰው ሁል ጊዜ 8 ሰዓት በጌታ ፊት ይጸልይ ነበር። ሁል ጊዜ በጌታ ፊት 8 ሰዓት ላይ ይጸልይ ነበር። አንድ ቀን ግን ታሞ ሆስፒታል ገባ። ሆስፒታል ገብቶ ልክ በዛ ሰዓት ኦፕራሲዮን ይሆን ነበርና ልክ ያ 8 ሰዓት ላይ ሐኪሞች ከኦፕራሲዮን ሊያደርጉት ሲሉ ኃይለኛ የእግዚአብሔር ብርሃን ላዩ ላይ ወረደ። ከዛ በኋላ ሐኪሞች ደነገጡና ብትን ሲሉ እግዚአብሔር ለዛ ለታመመው ሰው እንደዚህ አለው፣ እስከ ዛሬ 8 ሰዓት ወደ እኔ እየመጣ ትጸልይ ነበር። ዛሬ ግን ወደ እኔ ልትመጣ አልቻልክም። አንተ ወደ እኔ መምጣት ስላልቻልክ እኔ ወደ አንተ መጣሁ አለው። ምክንያቱም እስከ ዛሬ ወደ እኔ ትመጣ ነበር፣ ዛሬ ግን ስላልቻልክ እኔ ወደ አንተ መጣሁ ይላል። ወገኖች ሆይ ለዚህ ነው መዝሙረ ዳዊት 140 ላይ አንተ ለተቸገሩ ጊዜ በረዳህ ጊዜ፣ የወደቁትን ባነሳህ ጊዜ፣ የታመሙትን በጠገንክ ጊዜ፣ እኔ ደግሞ በታመምክ ጊዜ አልጋህን አነጥፍልሃለሁ ይላል። ምን ማለት ነው? አንተም ችግር በገጠመህ ጊዜ እኔ በአንተ ላይ እመጣለሁ፣ ሰዎችን አስነሳልሃለሁ፣ እባርክሃለሁ። በዚህም ላይ ምንድን ነው የሚለው? እግዚአብሔር ደጋግሞ ደጋግሞ እባካችሁ ተመለሱ፣ እባካችሁ ተመለሱ ቢል ስላልሰሙ አሁን አልሰማችሁም፣ በመከራችሁ ጊዜ፣ አሁን በጭንቀታችሁ ጊዜ ልሰማችሁ አልችልም፣ አላግጥባችኋለሁ። ተግተው ይሹኛል፣ ነገር ግን አያገኙኝም፣ እውቀትን ጠልተዋልና ይላል። 29 ላይ እውቀትን ጠልተዋልና ይላል። ስለዚህ የመንገዳቸውን ፍሬ ይበላሉ ይላል። የመንገዳቸውን ፍሬ ከራሳቸው ምክር ይጠግባሉ። የመንገዳቸውን ያገኙትን ሰንፈው ከሆነ የእግዚአብሔርን ቃል አላነበቡ ከሆነ በተለያየ አይነት መንገድ ሰው የዘራውን ነው የሚያጭደው። ዮሐንስ ራእይ ምዕራፍ 22 መጨረሻው ላይ ምን ይላል? አመፀኛ ያምፅ፣ ቅዱሱ ይቀደስ፣ ጻድቁም ጽድቅ ያድርግ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ዛሬ ህይወታችን እየሆነ ያለው ለነገ ማንነታችን ነው። ዛሬ የተማረ ነገ ህይወቱ ጥሩ ይሆናል። ዛሬ ያልተማረስ ነገ ህይወቱ ምን ይሆናል? የተቸገረ ይሆናል ማለት ነው። ዛሬ ካነበብክ፣ ዛሬ ከጸለይክ ነገ እግዚአብሔር ምን ያደርግልሃል? Account ይከፍትልሃል ማለት ነው። ሰው ለችግር ጊዜ ለሆነ አንድ ነገር ከመጣ ብሎ ሰው account ከፍቶ ብር ያስቀምጥ የለ ወገኖች፣ የጸሎት account አስቀምጡ፣ የእግዚአብሔርን ቃል account አስቀምጡ ነው የሚለው። እንደዚህ ነው የሚለው እኮ የእግዚአብሔር ቃል። ለምን ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና። ይኸውላችሁ የኔን ምክር የኔን ዘለፋ ቢሆን፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክርን ይጠግባሉ። አላዋቂዎች ከጥበብ መራቅ ይገድላቸዋል፣ ሰነፎችም ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራና ከስጋት ያርፋል ይላል። ወገኖች ሆይ ከመከራና ከስጋት ማረፍ እግዚአብሔርን በመስማት ብቻ ነው፣ በመቀመጥ ብቻ ነው፣ በመባከን አይደለም፣ አይደለም። ወገኖች ሆይ መዝሙረ ዳዊት 120 ላይ ምን ይላል የእግዚአብሔር ቃል? ለልጆቼ የእረፍትን እንጀራ በሰጠው ጊዜ፣ ለልጆቼ የእረፍትን እንጀራ በሰጠው ጊዜ እናንተ የመከራን እንጀራ የምትበሉ ተነሱ ይላል። ሌሊት ተነስተው፣ ሌሊት ተነስተው፣ ሌሊት በሌሊት ተነስተው ሂደው ሰርተው የሚያመጡትን የመከራ እንጀራ ይለዋልኝ። የኔ ልጆች ግን ተኝተው አርፈው ቀስ ብለው ተነስተው ሂደው የሚሰሩት ስራ ለበረከት፣ ለሰላም፣ ለጤና ይሆናል። እናንተ ግን ሌሊት ተነስታችሁ በመከራ ብዙ ዋጋ ከፍላችሁ የምታመጡት መከራ የመከራ እንጀራ ነው ይላቸዋል። ለልጆቼ የእረፍትን እንጀራ በሰጠው ጊዜ እናንተ የመከራን እንጀራ የምትበሉ ካላችሁበት ነገር ተነሱ ይላል። ወገኖች ሆይ ማረፍ በጌታ ነው፣ በመንከውከው አይደለም። ወገኖች ሆይ ለእግዚአብሔር ጊዜ ስጡት፣ ለቃሉ ጊዜ ስጡት፣ ለጸሎት ጊዜ ስጡት። ወገኖች ሆይ አትበተኑ። በጣም ብዙ ሰዎች ሰርተው ሰርተው ቤት ሰርተው ልክ ሊገቡበት ሲሉ ይሞታሉ። መኪና ገዝተው ልክ ሊነዱት ሲሉ ይሞታሉ። ወገኖች ሆይ እረፍት ያለው በጌታ ፊት ነው። አትባክኑ ወገኖች ሆይ፣ ወገኖች ሆይ በጌታ በኢየሱስ ስም መባከን ከእናንተ የተነቀለ ይሁን። ለዚህ ነው የእግዚአብሔር ቃል እዚህ ቦታ ላይ ምን ይላል? የሚሰማኝ ግን በእርጋታ ይቀመጣል ይላል። የሚሰማኝ ግን ረጋ ብሎ ይቀመጣል፣ አይባክንም። ምን ይላል? ረጋ ብሎ መቀመጥ ብቻ አይደለም፣ ከመከራና ከስጋት ያርፋል ይላል። መጀመሪያ የሚመጣው አንድ ነገር እንትን ከማለት ስጋት ይመጣል። ያመኝ ይሆን? ይሄ ነገር ይገለኝ ይሆን? ይሄ ነገር ያገኘኝ ይሆን? አሁን በዚህ ሰዓት፣ በዚህ በኮሮና ሰዓት ብዙ ሰው ቤቱ በሐዘን ጽልመት የተሞላበት ጊዜ ነው። በጣም ብዙ ወንድሞቻችን ያጣንበት ጊዜ ነው። ምን ይላሉ? እንደው ይሄ ነገር ያገኘኝ ይሆን? መከራ እዚህ ቤት ይመጣ ይሆን? ልጆችን እንትን ያደርጋቸው ይሆን? እንደዚህ ብዙ በዓለም ሳለን ከፍተኛ የሆነ ፍርሃት አለብን።
ነገር ግን ወገኖች ሆይ፣ በቃሉ የተጣበቀ፣ በመንፈሱ የተጣበቀ ወገኖች ሆይ፣ እግዚአብሔር ከዛ ነገር ነፃ ያወጣል። መጀመሪያ ስጋት ይመጣል። እንደው ምን ይሆን ይሆን፣ ነገ እንዴት ይሆን ይሆን፣ ምን ይከሰት ይሆን፣ በከፍተኛ ጭንቀት ውስጥ እንገባለን። ከዛ በኋላ ምን ይላል? ከስጋት ብቻ አይደለም ከመከራም ያርፋል። የሚመጣው መከራ አያገኘውም ነው የሚለው። እግዚአብሔር አምላክ የተመሰገነ ነው። ወገኖቼ ሆይ፣ ዛሬ እግዚአብሔር የሚናገረው ይህንን ነው። ጊዜውን እንዴት አደረግነው? ጊዜውን ተጠቀምንበት ወይ? ወገኖቼ ሆይ፣ እንዴት ምን እያደረግነው ነው? በዋዛ በፈዛዛ እንትን እያለ ነገ የሚመጣ ሌላ ከዚህ ወገኖች፣ ዓለማችን እኮ ይሄንን ብቻ አይደለም ያመጣችው መከራ ይሄ ብቻ አይደለም። ወደኋላ ስትመለከቱ ወገኖች 50 ሚሊዮን ያለቀበት ህዝብ አለ። የተለያዩ ቫይረሶች በተለያየ ጊዜ ተነስተዋል። በሀገራችን በየ10 ዓመቱ የሚነሱ ወረርሽኞች አሉ። በየ10 ዓመቱ የሚነሱ የረሃብ ችግሮች አሉ። በዓለማችን ላይ ደግሞ በየ20 ዓመት በየ100 ዓመት የሚነሱ ወረርሽኞች አሉ። አሁን እንደውም ህዝብ አልሞተም ወገኖች ሆይ፣ ወደ 50 ሚሊዮን 30 ሚሊዮን ወገኖች ሆይ የተለያዩ ቫይረሶች እየተነሱ በየዘመናት ብዙ ሚሊዮን አልቀዋል። አሁንም ከዚህ የባሰ ሊመጣ ይችላል። ነገር ግን ማምለጥ የምትችለው ወደ እግዚአብሔር በመጠጋት ነው። በጌታ በኢየሱስ ስም የሚሰማኝ ግን ይላል 1:33 ላይ፣ ምሳሌ 1:33 ላይ የሚሰማኝ ግን በእርጋታ ይቀመጣል ከመከራና ከስጋት ያርፋል ይላል። በጌታ በኢየሱስ ስም እግዚአብሔርን መስማት ይሁንላችሁ፣ ማምለጥ ይሁንላችሁ። በጌታ በኢየሱስ ስም የእግዚአብሔር ኃይል በእናንተ ላይ ይምጣ። ጉልበታችሁ የታደሰ ይሁን፣ መንፈሳችሁ የታደሰ ይሁን፣ አካላችሁ የታደሰ ይሁን። በጌታ በኢየሱስ ስም የተሃድሶ ቀን ይሁንላችሁ፣ የተሃድሶ ምሽት ይሁንላችሁ፣ የተሃድሶ ሌሊት ይሁንላችሁ፣ የበረከት ሌሊት ይሁንላችሁ፣ የኃይል ሌሊት ይሁንላችሁ፣ የሞገስ ሌሊት ይሁንላችሁ፣ የማምለጥ ሌሊት ይሁንላችሁ። የፈረሰው መሰዊያችሁ በጌታ በኢየሱስ ስም መስዋዕት ከማቅረቡ በፊት ኤልያስ መሰዊያውን እንደሰራ በጌታ በኢየሱስ ስም ዛሬ ከማቅረባችሁ፣ ከማገልገላችሁ፣ ከመሮጣችሁ በፊት የፈረሰው መሰዊያችሁ እንዲታደስ እጸልያለሁ። በኢየሱስ ክርስቶስ ስም መሰዊያችሁ ይታደስ። ዘመናችሁ የታደሰ ይሁን። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። በጌታ በኢየሱስ ስም ዛሬ የጸሎት አቅም ይለቀቅላችሁ። የጸሎት አቅም ይለቀቅላችሁ። በኢየሱስ ስም የጸሎት አቅም በጌታ በኢየሱስ ክርስቶስ ስም መስቀሉ ስር የምትንበረከኩበት የጸሎት አቅም ይለቀቅላችሁ። የሞገስ፣ የኃይል፣ የክብር በጌታ በኢየሱስ ስም ይለቀቅላችሁ። እጸልያለሁ። ጌታ እግዚአብሔር ሆይ፣ በየቤታቸው ሆነው ይህንን ቃል ለሚሰሙ ጉልበታቸው የታደሰ ይሁን። ልባቸው የበራ ይሁን። የጨለማ ኃይል ከላያቸው ላይ ይመታ። የአጋንንት ኃይል የተመታ ይሁን። የመናፍስት ጉልበት የተመታ ይሁን። የጨለማ ኃይል ከላያቸው ላይ ይሰበር። በበሽታ፣ በኑሮ፣ በህይወት፣ በትዳር መፍረስ፣ በልጆቻቸው እየተጨነቁ ያሉ ሁሉ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ ዘመናቸው ይባረክ። እግዚአብሔር ሆይ እየባረክ ባርካቸው። ሻሎም። እግዚአብሔር ይባርካችሁ። ተባረኩ። በጌታ በኢየሱስ ክርስቶስ ስም